በራ ኢብኑ ማሊክ ሲያዩት ከሳ ያለ፣ አካሉ የመነመነ፣ በሰዎች ዓይንም እምብዛም ቦታ የማይሰጠው ሰው ነው። ገጽታው እንዲህ ከመሆኑ ጋር ግን ከአጋሪዎች ጋር እጅ በእጅ በጨበጣ ውጊያ መቶዎችን ብቻውን አጋድሟል። በጣም ብልህ ጀግናም ነበረ። ታላቁ ሰሓባ ዑመር አልፋሩቅም ረዲየላሁ አንሁ በተለያዩ ቦታ ለሾማቸው ሰዎች አደራ ለሙስሊም ወታደሮች ዋና መሪ አድርጋችሁ እንዳትሾሙት በማለት ከተሾመ ጀግና ኃይለኛም ስለሆነ አጋሪዎች ላይ ከባድ ጥፋትን እንደሚያደርስ ጀግንነቱን መስክሮለታል። ይህ ሰው በራ ኢብኑ ማሊክ አልአንሷሪ ይባላል። በራ የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ የሆነው የታላቁ ሰሓባ አነስ ኢብኑ ማሊክ ወንድም ነው። የበራ ኢብን ማሊክን ጀግንነት በትነን አንድ ባንድ እንመልከተው ብንል ንግግር ይረዝምብናል፣ ቦታም አይበቃንም፣ ይጠበናል። ለዚህም ሲባል በዚህ ቪዲዮ ላይ በራ ካደረጋቸው የጀግንነት ጀብዶች አንዱን ብቻ ለመመልከት እንሞክራለን። ይህቺ ታሪክ የምትጀምረው የተከበሩት የነቢያት መደምደሚያ ሰለላሁ ዐለይሂ ወሰለም ከሞቱበት ጊዜ አንስቶ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ አንዳንድ የአረብ ጎሳዎች እጅግን እጅግን እየሆኑ ከሰለሙ በኋላ እስልምናን እንደዚሁ ለቀው መውጣትን ጀመሩ። በእስልምናም ላይ የመካ ሰዎች፣ የመዲና ሰዎች፣ የጧዒፍ ሰዎች፣ ከየቦታው ያሉም የተወሰኑ አላህ ልቦቻቸውን በእምነት ላይ ያጸናላቸው ሰዎች ሲቀሩ፣ ሌሎች ግን ኢስላምን ትተው ወጡ። አቡበከር ሲዲቅ ረዲየላሁ ዐንሁ ታዲያ ከፊቱ ለተደቀነው እንዲህ ላለ ነቅናቂ አስቸጋሪ ፈተና ምንም በባህሪው ለዛባ ቢሆንም ስሩ እንደጠለቀ ተራራ ጸንቶ ቆመ። ከሙሃጂሮች ከመካ ሰዎች እና ከአንሷሮች ከመዲና ሰዎች የተውጣጡ 11 ብርጌድ ጦርንም አሰናዳ። 11 የጦር ባንዲራንም አሰረ እና በየጎሳው ኢስላምን ጥለው የወጡትን ሙርተዶችን ወደ ቀጥተኛው መንገድ ወደ እውነቱ እንዲመሩ፣ አይ ብለው በኢስላም ላይ ግን ጦርን አንስተው እንዋጋለን ያሉትን ደግሞ እንዲዋጓቸው ብሎ በየቦታው አሰማራ። ከሙርተዶች ሁሉ ብርቱ በቁጥር ብዙ ሰዎችን አቅፎ ኢስላምን ለማጥቃት ሲንቀሳቀስ ከነበሩት ሰዎች ውስጥ በኑ ሐኒፋ የሚባሉት የሙሰይለመተል ከዛብ ሰዎች ይገኙበታል። ለሙሰይለመተል ከዛብ ከህዝቦቹ በኒ ሐኒፋዎችና ከእነሱ ጋር አብረው ሊረዳዱ ቃል ከተግባቡት ሌሎች ጎሳዎች ጋር በርከት ያሉ ወደ 40,000 የሚጠጉ ተዋጊዎች ተደራጅተው ተሰብስበው ነበር። ከተከተሉት አብዛኞቹ የዘሬን ያንዘርዝረኝ እንዲሉ ሙሰይለመተል ከዛብ ከእነሱ ወገን የሆነ ሰው ስለነበር ምንም ቢል ወገን ነውና እንከተለዋለን በማለት ነበር እንጂ የተከተሉት በእርሱ አምነውበት አልነበረም መከተላቸው። እንዲያውም አንዳንዶቹ ተከታዮቹ አሽሃዱ አነ ሙሰይለመተ ከዛቡን ወሙሐመዱን ሳዲቁን፣ ሙሰይለማ ቀጣፊ እንደሆነ ሙሐመድም እውነተኛ እንደሆነ እመሰክራለሁ። ላኪነ ከዛቡ ረቢዓተ አሐቡ ኢለይና ሚን ሳዲቂ ሙደር፣ ግና የረቢዓ ቀጣፊ ከሙደሩ እውነተኛ ማለትም ነቢያችንን ነው ሰለላሁ ዐለይሂ ወሰለም እኛ ዘንድ ተወዳጅ ነው ይሉ ነበር። በመጀመሪያ ወደ ሙሰይለመተል ከዛብ በኢክሪማ ኢብኑ አቢ ጃህል መሪነት ሊዋጉት የመጡትን የሙስሊሞችን ሰራዊት ሙሰይለማ በተናቸው። ከዚያም የሙስሊሞች መሪ የሆነው አቡበከር ሲዲቅ ረዲየላሁ ዐንሁ በኻሊድ ኢብኑ ወሊድ የሚመራን ከሙሃጂሮችና ከአንሷሮች የተውጣጣን ሌላን ሰራዊት ላከበት። ታዲያ ከነዚህ ሰራዊቶች ውስጥ ፊት ለፊት ከተቀደሙት አንዱ በራ ኢብኑ ማሊክ አንሷሪ ነበር። በሁለቱ ሰራዊቶች መካከል የሙስሊሞች ውጊያ ከዚህ ቀደም አይቶት በማያውቀው መልኩ ኃይለኛ የተባለን ውጊያ ተደረገ። ሙስሊሞችም እንደ ተራራ ጸንተው ቆሙ። ግና በዚህ ውጊያ ላይ ብዙ ጀግኖች ቢኖሩም ከበራ ኢብኑ ማሊክ ረዲየላሁ አንሁ አንጻር ሲታዩ ግን ደካማ ሆነው ነበር የሚታዩት። ይህም የተከሰተው ታላቁ ሶሓባ ኻሊድ ኢብኑ ወሊድ ረዲየላሁ አንሁ ጦርነቱ መፋፋሙን በተመለከተ ጊዜ ወደ በራ ኢብኑ ማሊክ ዘንድ ዞረና ምን ትጠብቃለህ? ሂድባቸው እንጂ አንተ የአንሷር ወጣት አለው። በራም ወደ ህዝቦቹ ዘወር አለና እናንተ የአንሷር ሰዎች ሆይ፣ ከእናንተ አንድኛችሁም ወደ መዲና እመለሳለሁ ብሎ እንዳያስብ፣ ከዛሬ በኋላ መዲና የምትባል ነገር የለችም። ለእናንተማ ያላችሁ ብቸኛው አምላክ አላህ ብቻ ነው፣ ከዚያም ጀነት ነው ያለቻችሁ በማለት በአጋሪዎች ላይ የተሰበሰበውን ሰልፋቸውን እየቆራረጠ ብርቱ ቅጣትን ማውረድን ጀመረ። የበራ ኢብኑ ማሊክ ጥቃት ከመበርታቱ የተነሳ የከሃዲያኑ መሪ የሆነው ሙሰይለመተል ከዛብ ምን ጉድ መጣብኝ በሚል በቆመበት እግሩ መራድን መንቀጥቀጥን ያዘ። ከዚያም አጋሪዎች ከጦርነቱ በኋላ ባለው ጊዜ በታሪክ እንደምትታወቀው የሞት አትክልት ወደምትባለው ቦታ ተጠጉ። እንዲህ ተብላ የተጠራችበት ምክንያቷ በዚያ ቀን ብዙ ሰው ስላለቀባት ነው።
ይህቺ የሞት አትክልት የምትባለው ቦታ ታዲያ ሰፋ ያለች፣ ዙሪያዋም ከፍ ባለ ግንብ የተዘጋች ነበረች። ሙሰይለማም ታዲያ ሺዎች ወታደሮቹን ይዞ ወደዚች ቦታ በመግባት ደጃፎቿን ዘጋ። ከፍ ያሉትንም የቦታዋን አጥርም እንደ ምሽግ ተጠቀመበት። ሙስሊሞችም ታዲያ ቀስቶቻቸውን ወደዚያ ሙሰይለማና ወታደሮቹ ወደ መሸጉበት የአትክልት ቦታ አዘነቡባቸው። የሙሰይለማ ወታደሮችም እንደ ዝናብ ወደቁ። በዚህ ጊዜ ታዲያ ጀግናው የሙሰይለማን ሰራዊት ያንቀጠቀጠው በራ ኢብኑ ማሊክ ረዲየላሁ አንሁ ወደፊት ለፊት ተስፈንጥሮ በመውጣት እንዲህ አለ። ሰዎች ሆይ፣ እኔን የጦር መከላከያ በሆነ ጋሻ ላይ አስቀምጡኝና ከዚያም ወደ በሩ በቀረበው የአትክልት ቦታ በኩል ወርውሩኝ። ከሆነልኝ ደጃፉን ከፍታለሁ፣ ካልሆነልኝም ሸሂድን ሆናለሁ አላቸው። በዚያው ቅጽበትም ታዲያ በራ እንዳለው በጋሻው ላይ ቁጭ አለ። አካሉ ከሳ ያለ መንማና ስለነበር ለመቀመጥም አልተቸገረም ነበር። 10 ቀስተኞችም ታዲያ ተሸክመው ሙሰይለማ ከነሰራዊቱ ወደ ከተተበት ወደ ሞቱ አትክልት ብቻውን ወረወሩት። በራእም ታዲያ እንደ መብረቅ ሆኖ ወደቀባቸው። በአትክልት ቦታው ደጃፍ ላይ ያሉትንም የሙሰይለመተል ከዛብ ወታደሮችን አስሮቹን በሰይፍ አጋድሞ የምሽጉን በር በጀግንነት ከፈተው። በአካሉም ላይ ታዲያ 80 ምናምን በሰይፍ በቀስት የተመቱ ቦታዎች ነበሩ። ሙስሊሞችም በተከፈተው ደጃፍ በአጥሩም እየዘለሉ ወደ ሞቱ አትክልት ገቡ። ሰይፎቻቸውንም ሙስሊሞችን ለመዋጋት በተሰበሰቡት የሙሰይለመተል ከዛብ ሰራዊቶች ላይ አሳረፉ። ወደ 20,000 ገደማ የሚጠጉ የሙሰይለመተል ከዛብ ወታደሮችም አለቁ። ይህ ውጊያ ታዲያ ሙሰይለማንም አላስተረፈውም ነበር። እርሱም በዚህ ጦርነት ነበር የሞተው። ጦርነቱን በድል ከማብቃት በኋላ በራእን ተሸክመው ወደ ማረፊያ ቦታ በመውሰድ መድኃኒት እየተደረገለት ታላቁ ሰሐባ ኻሊድ ኢብን ወሊድም እየተከታተለው ቆየ። ከዚያም በአላህ ፍቃድ ከወር በኋላ አገገመ። በራ ኢብኑ ማሊክ አልአንሷሪ ግን በሞቱ የአትክልት ቦታ ያመለጠውን ሸሂድነት መስዋዕትነትን ለማግኘት ሁሌም ይመኝ ነበር። ይህንን ምኞቱንም ታዲያ ለማሳካት ከአንድ ጦርነት በኋላ ሌላውን እየተከታተለ በብርታት መዋጋቱን ቀጠለ። ከዚያም ቱስቱር የምትባለው የፋርስ ሀገር የተከፈተችበት ቀን ደረሰ። ፋርሶች በዚያ ውጊያ ላይ የሚያንሸራትትን ከፍታ ባለው ምሽግ ውስጥ ገቡ። ሙስሊሞችም ታዲያ ያችን የመሸጉባትን ቦታ ከበው እንደ አጥር አጠሯቸው። ይህ የሙስሊሞች ከበባና በፋርሶች ላይ ችግሩ በጠናባቸው ጊዜ ከአጥሮቻቸው በላይ ከብረት የሆነን መንጠቆዎች ያሉባቸውን ከፍም እሳትም በላይ የተጋጋሙን ሰንሰለቶች ለቀቁባቸው። ይህቺ መንጠቆ ታዲያ በሙስሊሞች አካል ላይ ሂዳ ትጣበቅባቸው ነበር። የያዘችውንም ታንጠለጥለውና ከዚያም ወይ ትገለዋለች ወይንም ለሞት እስከሚቀርብ ድረስ ታሰቃየው ነበር። ከነዚህም መንጠቆዎች ውስጥ ታዲያ አንዱ በበራ ኢብኑ ማሊክ ወንድም በሆነው አነስ ኢብኑ ማሊክ ላይ ተንጠለጠለችበት። በራእም ታዲያ ይህንን ነገር ባየ ጊዜ ወደ ምሽጉ በመጠጋት ያቺን የወንድሙን አካል የያዘችውን የእሳት ሰንሰለት በመጨበጥ እነዚያን መንጠቆዎች ከአካሉ ለማውጣት ሞከረ። እጁ ታዲያ በዚህ ጊዜ መቃጠልን መጨስን ጀመረች። በራ ግን እጅ ሳይሰጥ ወንድሙን ከያዘችው የእሳት መንጠቆ አላቀቀ። ግና ሰንሰለቱን የያዘባት የእጁ ስጋ ተቃጥላ አጥንቱ ብቻ ቀርታ ነበረ። በዚህ ጦርነት ላይ አላህ መስዋዕትነትን እንዲገጥመው በራ ኢብኑ ማሊክ ዱዓን አደረገ። አላህም ዱዓውን ተቀበለው። የወደቀ ሆኖ መስዋዕትም ሆኖ አላህን በመገናኘት የጓጓ እንደሆነ የተመኘውን የመስዋዕትነት ጽዋ ተጎነጨ። አላህ የበራ ኢብኑ ማሊክን ፊት በጀነት ያብራለት፣ አይኑንም የሚወደውን ነቢዩን ሙሐመድን ሰለላሁ ዐለይሂ ወሰለም በማየት ያስደሳው። አላህ ስራውን ይውደድለት። ወሃዛ ወላሁ ተዓላ አዕላ ወአዕለም ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።